ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁ? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ጌታቸው ረዳ ስለ ወልቃይቱ የጅምላ መቃብር አስገራሚ አስተያየት ሰጥቷል። በመጀመሪያው መረጃችን እንመለከተዋለን። ኦሮሚያ ክልል አነጋጋሪ መግለጫ ከሰጠ በኋላ ኦነግ ሸኔ በሰሜን ሸዋ ጥቃት ከፍቶ ድጋሚ ተመቷል። ዝርዝር ጉዳዩን ይዘናል። በአዲስ አበባ ትላንት ማምሻውን ከባድ ተኩስ ሲሰማ ነበር። ምን ተፈጥሮ ነው የሚለውን በሶስተኛው መረጃችን እነግራችኋለን። በአፋርና በአማራ ክልል ስላለው ጦርነትም አዳዲስ መረጃዎችን ይዘናል። በህወሓት እጅ ስለሚገኙ ቦታዎች፣ እየተደረጉ ስላሉ ውጊያዎች፣ ስለ ተፈናቃዮችና ህዝቡ አዳዲስ መረጃዎችን እናደርሳችኋለን። ውድ የምን አዲስ ቤተሰቦች እንድንበረታና መረጃዎችን ቶሎ ቶሎ እንድናደርሳችሁ ቪዲዮን like በማድረግ ጀምሮ እንዲሁም ለቻናላችን አዲስ የሆናችሁ ምን አዲስን subscribe በማድረግ የደውል ምልክቱን ይጫኑ። ወደ መጀመሪያው መረጃችን ስንወስዳቸው ጌታቸው ረዳ በወልቃይት ጅምላ መቃብሮች ተገኙ ተብሎ የተሰራው ጥናት ድራማ ነው አለ። በእርግጥ ህወሓት ለድራማ ሲል የራሱን ወገን ጨፍጭፎ ዘር ማጥፋት ተፈጸመብኝ የሚል ቡድን እንደሆነ ይታወቃል። እንዲህ አይነት ጭካኔን በድራማ መልክ በመድረስ ልምድ ያለው ህወሓት ከሰሞኑ በወልቃይት አካባቢ በህወሓት ተጨፍጭፎ አጽማቸው እየወጣ የሚገኙትን የተጻፈ ድራማ ነው ብሎታል። ጌታቸው ረዳ በማህበራዊ ትስስር ገጹ ባሰራጨው መልእክት የኢትዮጵያ ብሎም የአማራ ክልል ባለስልጣናት በትግራይ ህዝብ ላይ የፈጸሙትን የዘር ማጥፋት መረጃ እያጠፉ ነው ብሎታል። እንደ ጌታቸው አነጋገር ከሆነ በወልቃይት በጅምላ የተቀበሩት የትግራይ ተወላጆች ናቸው እያለ ነው። ህወሓት መቼም ይህንን አደረግኩ ብሎ እንዲያምን አይጠበቅም። አሁን በወልቃይት እየተገኙ ያሉ የጅምላ መቃብሮች ሰው የተቀበረባቸው ገና ህወሓት ስልጣን ላይ ያለ እንደሆነ ጥናቱን የሰራው የጎንደር ዩኒቨርሲቲ ገልጿል። ጅምላ መቃብሮች ባለፉት 4 ዓመታት ሳይሆን ባለፉት 30 ዓመታት የነበሩ ናቸው። ጌታቸው ረዳ ምንም ያህል ድራማ ቢጻፍ እውነታውን አይቀይረውም ብሏል። እነ ጌታቸው እውነታውን ባይን እያዩ አሁንም በክህደታቸው ቀጥሏል እየተባለ ነው። ምናልባትም እውነተኛ ዓለም ሀቅን የሚፈልግ ዓለም አቀፍ ተቋም ካለ ገብቶ ጥናት እንዲሰራ የብዙዎች ፍላጎት ነው። ፖለቲከኞች ለትርፍ እንጂ ለሰው ልጅ ህይወት ደንታ ሲሰጣቸው አይታየውም። አብን ትላንት ባወጣው መግለጫ የፌዴራል መንግስቱ በተለይም የኢትዮጵያ ሰብአዊ መብት ኮሚሽን፣ የአማራ ክልል መንግስት ጥናቱን ቀደም ብሎ ከጀመረው የጎንደር ዩኒቨርሲቲና መሰል የምርምር ተቋማት ጋር በመተባበር ይህን መዋቅራዊ ሆኖ ለ3 አስርተ ዓመታት የዘለቀ የዘር ማጥፋት ወንጀል እንዲጣራ እንዲያደርጉ፣ ይህንን ዓለም አቀፍ ወንጀል የፈጸሙ የትህነግ ፖለቲካና ወታደራዊ አመራሮች ለፍርድ እንዲቀርቡ ሲል ጠይቋል። ሸኔን ወደሚመለከተው መረጃችን ስንወስዳችሁ ከምንጃሩ ጥቃት በኋላ ኦነግ ሸኔ በድጋሚ በሸዋ ደራ እሙማ ገንዶ ቀበሌ በሚኖሩ አማራዎች ላይ ጥቃት ለመፈጸም ሞክሮ በሚኒሻዎች እርምጃ እንደተወሰደበት ተነገረ። ነዋሪዎቹ እንደገለጹት ኦነግ ሸኔ በርካታ ሴቶች አግቶ ለመውሰድ ሞክሮ የነበረ ቢሆንም የአካባቢው ሕዝብ ፈጥኖ በመደራጀት ጥቃቱን መከላከል ችሏል። ተደጋጋሚ ጥቃት እየፈጸመበት ያለው በሸዋ ደራና አካባቢው መጋቢት 26 ቀን 2014 አሙማ ገንዶ ቀበሌ ልዩ ስሙ ራቾ በተባለ አካባቢ በቡድን መሳሪያ የታገዘ ጥቃት ተከፍቶ የነበረ ሲሆን ጥቃቱን ለመከላከል የአካባቢው ሚኒሻ ከባድ ተጋድሎ አድርጓል። ከኦነግ ሸኔ ትጥቅና ሎጂስቲክ አንጻር የገበሬው አቅም ውስን በመሆኑ ሊያግዟቸው የሚችል የመንግስት የጸጥታ ኃይል እንዲሰማራ ተጠይቋል። ጥቃት የተከፈተበት እሙማ ገንዶ ቀበሌ ከጉንዶ መስቀል ይልቅ ለፌጥራ ቅርብ ሲሆን በመራቤቴ ድንበር ወንጪት ወንዝ አካባቢ እንደሚገኝ መረጃዎች ያመለክታሉ። ደራ ካሉት 42 ቀበሌዎች መካከል አሙማ ገንዶ ቀበሌ አንዱ መሆኑ ተነግሯል። በዚህ አካባቢ ኦነግ ሸኔ ተደጋጋሚ ጥቃት እንደሚያደርስ ይታወቃል። በምንጃር የተፈጸመውን ጥቃት ተከትሎ ሌሎች ስጋቶች እንዳንዣበቡ እየተነገረ ነው። በተለይም የኦሮሚያ ክልል ትላንት በብዙዎች ዘንድ ኃላፊነት የጎደለው ነው በተባለ መግለጫ ግጭት ቀስቃሽ መልእክት ማስተላለፉን ተከትሎ በዚሁ አካባቢዎች ውጥረቶች አሉ እየተባለ ነው። ነገሩ በርካቶችን እያሳሰበ ነው። ከፈራረሰችው የመን በላይ፣ ከወደመችው ኢራቅ በላይ፣ ከተበታተነችው ሶሪያ በላይ 14 ሚሊዮን ተፈናቃዮች ተደምረው በድርቅ ምክንያት 7 ሚሊዮን ህዝቦች ተርበው አጠቃላይ 21 ሚሊዮን ዜጎቿን በችጋር እያሰቃየች ባለች ሀገር ላይ ትንንሽ ቀበሌና ወረዳ ላይ የኔ የኔ በሚል ግጭት እየፈጠሩ የንጹሐንን ደም በከንቱ ማፍሰሱን ተያይዘውታል። ሀገሪቱን ተረክቦ የሚመራው መንግስት ሀገሪቱ ውስጥ ያለውን ችግር አጣርቶ ለህዝብ ከማሳወቅና አጥፊዎቹን ለህግ ከማቅረብ ይልቅ ለክልሎች ገመድ መጓተቻ እንዲመች አድርጎ ክልሎች እርስ በርስ መግለጫ ይፈንጩበት ብሎ የሚፈጠሩ ግጭቶችን በተመለከተ ዝምታውን መርጧል። ችጋርና መከራን የለመደ ሕዝብ፣ ለጥላቻ ነጥቆ የተሞገሰ አክቲቪስት፣ በጅምላ ብሔርን ለይቶ የሚሳደቡ ትልልቅ ሚዲያዎች ያላት ሀገር ውስጥ እየኖርን በሰሜን ያለው ሲበርድ በአንዱ አቅጣጫ አጀንዳ ይሰጡና ሁሉም በየጫካው ውስጥ አቧድኖ ንጹሐንን የሚጨፈጭፍ ቡድን አዘጋጅቶ ስለ ሰላም ይሰብካል። ይች ሀገር ወዴት እየሄደች ነው ብሎ የሚጠይቅ ተቃዋሚ፣ የሀገር ሽማግሌ፣ የሃይማኖት አባት የለም። መጨረሻችን ምን እንደሚሆን ያስፈራል። የኢትዮጵያ ነገር ከቀን ወደ ቀን እየባሰ እንጂ እየተሻሻለ ሲሄድ አይታየም። የአዲስ አበባውን ተኩስ ወደሚመለከተው መረጃችን ስንወስዳቸው ትላንት በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ ተኩስና ግርግር ተፈጥሮ ነበር። ግጭቱ ተፈጥሮ የነበረው እርገት ጮራ ትምህርት ቤት ውስጥ ሲሆን በፖሊስና በተማሪ ወላጆች መካከል በተፈጠረ ጸብ በአካባቢው ከባድ ተኩስና ግርግር እንደነበር የደረሰን መረጃ ያመለክታል። የግጭቱ ምክንያት በትምህርት ቤት ውስጥ ሃይማኖታዊ ስርዓት መፈጸም አይቻልም የሚል ሲሆን የእስልምና እምነት ተከታዮች ሶላት በመስገዳቸው ትምህርት ቤት ውስጥ እንዲቆዩ ተደርጓል። ይህንን ተከትሎ የተማሪ ወላጆች ልጆቻቸውን ለማስወጣት ወደ ትምህርት ቤቱ ሲሄዱ ከፖሊስ ጋር ግጭት ተከስቶ ግርግርና ተኩስ ተሰምቷል። በነበረው ግርግርም ምንም አይነት ጉዳት ያልደረሰ ሲሆን ተማሪዎቹም ወደ ቤተሰቦቻቸው ተመልሰዋል። በትምህርት ቤት ውስጥ ሃይማኖታዊ ስርዓትን መፈጸም መከልከሉን የደረሰን መረጃ ያመለክታል። ወደ መጨረሻው መረጃችን ስንወስዳቸውም በአፋርና በአማራ ክልል እጅግ አደገኛ የሆነ ቀውስ እየተፈጠረ ነው ተባለ። በህወሓት ጦርነት ምክንያት የተፈናቀሉት ነዋሪዎች ከሚባለው በላይ አደጋ ውስጥ መግባታቸው እየተነገረ ነው። ይህ ከባድ ቀውስ ይፈጠራልና የሚመለከተው አካል ትኩረት ይስጥም እየተባለ ነው። በአፋር ክልል ዞን 2 በህወሓት ስር ከሚገኙ 6 ወረዳዎች አሁንም ከባድ ውጊያዎች ያሉ ሲሆን በተለይም ከአባላ ቀጥሎ በስተምስራቅ በምትገኘው አረብት ከፍተኛ የጦርነት ዝግጅት እንዳለ ተነግሯል። የአፋር ክልል ነዋሪዎችና ባለስልጣናት በአፋር የሚካሄደው ጦርነት ይቆማል ብለው ይጠብቁ የነበረ ቢሆንም ምንም አይነት የመቆም አዝማሚያ እያሳየ እንዳልሆነ አስታውቀዋል። በተመሳሳይ በአማራ ክልል ዋግምራ ብሔረሰብ አስተዳደር ዝቋላ ወረዳ በህወሓት ከተያዙ 6 ቀበሌዎች እየተፈናቀሉ ወደ ሰላማዊ የወረዳው አካባቢ የሚመጡ ተፈናቃዮች ከባድ ችግር ላይ መሆናቸውን ተናግረዋል። ከተፈናቃዮቹ አንዷም ከ8 ቤተሰቦች ጋር ተፈናቅለው ጽጽቃ መጠለያ ጣቢያ ይገኛሉ። ሆኖም የሚሰጣቸው እርዳታ ለአንድ ሰው የተመደበ ብቻ ነው ይላሉ። በቅርቡ ወደ መጠለያ ጣቢያው እንደመጡ የሚናገሩት ሌላው ተፈናቃይ የሚበላ የለም፣ መተኛውም ሲሚንቶ ወለል ነው፣ ውሃ በአካባቢው ባለመኖሩም ከንጽህና ጋር በተያያዘ ሕጻናት ለተለያዩ በሽታዎች እየተጋለጡ ነው ይላሉ። የጽጽቃ መጠለያ ጣቢያ የጤና ባለሙያ አቶ ደርቤ ውዱ በንጽህና ጉድለት ከ85 በላይ ሕጻናት ለተቅማጥ መዳረጋቸውን ጠቁመው ትኩረት ተሰጥቶ ሁኔታው ካልተቀለበሰም የከፋ ችግር ሊደርስ እንደሚችል አስጠንቅቀዋል። የዝቋላ ወረዳ የአደጋ መከላከልና ምግብ ዋስትና ባለሙያ አቶ ንጉስ አዱኛው በበኩላቸው በወረዳው ካሉት 18,000 ተፈናቃዮች መካከል 9,000 ያሉ ብቻ እርዳታ እንደሚደርሳቸውና ከችግሩ አሳሳቢነት አንጻር ወደ ልመና የሚወጡ ተፈናቃዮች እንዳሉም ተናግረዋል። የዋግምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊም አቶ ከፍያለው ደባሽ እንደተናገሩት በቂ ምግብ ለተፈናቃዮች እየደረሰ አይደለም። ለችግሩ ዋናው መፍትሄ እህል እየሰፈሩ መመጽወት ሳይሆን አካባቢውን ነጻ አውጥቶ ህብረተሰቡ ወደ ቀዬው እንዲመለስና በግብርና ስራው እንዲሰማራ ማድረግ ነው ብለዋል። በዋግምራ ብሔረሰብ አስተዳደር የጻግብጂና የአበርገሌ ወረዳዎች ሙሉ በሙሉ በህወሓት ቁጥጥር ስር ሲሆኑ ከዝቋላ ወረዳ ደግሞ 6 ቀበሌዎች ነጻ አልወጡም። በብሔረሰብ አስተዳደሩ ብቻ ከ65,000 በላይ ተፈናቃዮች ይገኛሉ። አበቃን። ፈጣሪ ሀገራችንን ይጠብቅልን።